ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ ባለጅ ሚዲያና ኮሚኒኬሽን ከናሁ ቲቪ ጋር በመተባበር እያዘጋጀ የሚያቀርብላችሁ ባለጅ የቴሌቪዥን መርሃ ግብር አሁን ጀምሯል። እያዘጋጀሁ ማቀርብላችሁ ነብዩ ተፈራ ነኝ። አብራችሁ እንድትሆኑ በአክብሮት ተጋብዛችኋል። ተመልካቾቻችን፣ ባለፈው ሳምንት ሳሮማሪያ ሆቴል አዘጋጅተነው ከነበረው የውይይት መድረክ ላይ ያገኘነውን በተለይም ደግሞ በ entrepreneurship ወይም ስራ ፈጠራ ላይ አተኩረን ያደረግነውን ውይይት ለእናንተ አቅርበን እንደነበረ የሚታወስ ነው።
አንዲት ዶሮ 21 ቀናት የታቀፈችውን እንቁላል አንድ 4 5 ቀኖች ሙቀት ብትከለክለው ጫጩት ሆኖ አይፈለፈልም። ያን ሙቀት የጎደለው እንቁላል አንድ ሰው ሰብሬ ጫጩት ላውጣ ቢል የሚፈለፈለው ጫጩት ሕይወት ያለው ጤናማ ጫጩት አይሆንም። ኢትዮጵያ ውስጥ ያለው የቢዝነስ አካሄድም በራሱ ጉልበት ተፈልፍሎ የወጣው ጫጩት ሳይሆን በተለያዩ እገዛዎች ይወጣል ጫጩቱ፣ ግን ሕይወት አይኖረውም። ስለዚህ ለጸረ ሙስና ችግር፣ ለአስተዳደር ችግር፣ ለተለያዩ ውጣ ውረዶች ችግር፣ ስደትን ያላስቆመ፣ ስራ አጥነትን ያላጠፋ፣ ለምን በሂደት ያልተደረሰበት።
በዚህ ሳምንት ደግሞ የዚህ የባለጅ ቴሌቪዥን መርሃ ግብር እንዲፈጠር ምክንያት የሆነውን የቢዝነስ ስነ ምግባርና ተያያዥ ጉዳዮችን በሚመለከት ጉዳዩ ከሚመለከታቸው የመንግስት ኃላፊዎችና ተቋማት ጋር ያደረግነውን ውይይት ይዘንላችሁ መጥተናል። ከዚህ ዝግጅት ቁም ነገር እንደምትገበዩበት ተስፋ እናደርጋለን። ፕሮግራማችን ከጀመረ እጅግ በጣም ጥቂት ሳምንታት ብቻ ናቸው። በእነዚህ ጥቂት ሳምንታት ውስጥ ከተለያዩ የሀገሪቷ ክፍሎች የተለያዩ የስልክ ጥሪዎችን ተቀብለናል። እጅግ በጣም የሚያስደስት ነበረ። በተለይም ደግሞ ከወልዲያ ዩኒቨርሲቲ አቶ ለማ፣ ከራያና ቆቦ አቶ ጌዲዮንና ሌሎቻችሁም ስማችሁን ያልጠቀስናችሁ ለሰጣችሁን አበረታች አስተያየትና ከጎናችሁ ነን አብረናችሁ እንሰራለን ብላችሁ ላላችሁን ሁሉ ከፍ ያለ ምስጋናችንን ማቅረብ እንወዳለን። ደስ ብሎናል በእውነት። ከዚህ በኋላ የፕሮግራማችንን ይዘት የምናስተዋውቅበት፣ በፕሮግራሙ ላይ እነማን ይሳተፋሉ፣ እንዴት ነው ፕሮግራሙ የሚቀርበው የሚሉትን ጥያቄዎች መልስ የሚሰጡ ዝግጅቶችን እያቀረብን ለተወሰኑ ሳምንታት እንቀጥላለን። ዋናው የባለጅ ቴሌቪዥን መርሃ ግብር የሚጀምረው ከጥቂት ሳምንታት በኋላ ነው። እዛ ቴሌቪዥን መርሃ ግብር ላይ እናንተ ተመልካቾቻችን እንዲሁም ይመለከተናል ብላችሁ የምትሉ ሁሉ እንድትሳተፉ እንፈልጋለን። ያለ እናንተ ተሳትፎ ባለጅ የቴሌቪዥን መርሃ ግብር ሊጀምርም ሊቀጥልም ሊያድግም ስለማይችል የእናንተን ተሳትፎ በብርቱ እንፈልጋለን። ከተለያዩ የሀገሪቱ ክልሎች እየደረሱ ካሉን የስልክ ጥሪዎችና አስተያየቶች አንዳንድ ጥያቄዎችም ታክለው እየቀረቡልን ያሉት። እነኛ ጥያቄዎች ፕሮግራማችሁ እነማንን ያሳትፋል? እንዴት ይቀርባል? እኛ በምን አይነት መልኩ ነው የዚህ ፕሮግራም አካል መሆን የምንችለው የሚል ጥያቄዎችም አብረው ስላሉ እነኝህን ጥያቄዎች መመለስ እንደሚገባን ይሰማናል። በዚህ ፕሮግራም ላይ ተሳትፌ ቢዝነሴን ማሳደግ እፈልጋለሁ፣ ራሴን መለወጥ ማሻሻል እፈልጋለሁ ብላችሁ የምታስቡ ሁሉ በዚህ ፕሮግራም ውስጥ ታቅፋችሁ ከኛ ጋር አብራችሁ መስራት ትችላላችሁ። ስለዚህ አዲስ አበባ መገናኛ ስለሺ ስህን ቢዝነስ ሴንተር ሁለተኛ ፎቅ የሚገኘው ቢሮአችን መጥታችሁ እንድትመዘገቡ ተጋብዛችኋል። በ screen ላይ በምትመለከቱት አድራሻ ደግሞ ተጨማሪ ማብራሪያዎችንም ማግኘት ይቻላል።
የስነ ምግባርና የጸረ ሙስና አስተሳሰቦች ጉዳይ ለማንኛውም ህብረተሰብ እንደ ህብረተሰብ ለመጓዝ ከሚያስችሉት ትልቅ ግብአቶች ውስጥ አንዱ የስነ ምግባር ጉዳይ ነው። ስነ ምግባር የሌለው ህብረተሰብ የትም ሊደርስ አይችልም። ህብረተሰብን በህግ ለመግራት ልንሞክር እንችላለን። Okay፣ ይሰራል። ነገር ግን በህግና በህግ ብቻ ልንኖር የምንችልበት ሁኔታ ግን የለም። ሞራላዊ ብቃት ያለው ህብረተሰብ ካለ በሁሉም ዘርፍ ማለት ነው። ከሌለ ህብረተሰብ እንደ ህብረተሰብ ሊቀጥል አይችልም። ሁላችንም ይብዛም ይነስም በህይወት ውስጥ ውጤታማ የሆነው በአንድም በሌላም መልኩ ከህብረተሰቡ፣ ከወላጆች፣ ከትምህርት ቤት፣ ከቅርብ ጓደኞች ካገኘነው የስነ ምግባር እሴቶች ውስጥ በመጓዛችን ነው በህይወታችን ውስጥ ውጤታማ ልንሆን የምንችለው። ስለዚህ ይሄንን ስራ እንደ አገር አጥብቀን ልንይዘው የሚገባ ነገር ነው። አገር ሊገነባ የሚችለው ስነ ምግባር ባለው ህብረተሰብ ነው። የማቴሪያል ቁስ የቁሳዊ ሀብት ሊኖር ይችላል። ያ ቁሳዊ ሀብት ብቻ አንድን ሀገር አገር ያደርገዋል ተብሎ አይታሰብም። የሰዎች አስተሳሰብ ነው ዋናው።
የተለያዩ ሀገሮች በቁሳዊ ሀብታቸው ከፍተኛ ደረጃ ላይ ደረሱ። ችግራቸው ግን አሁን የስነ ምግባር ጉዳይ ነው። የዜጎች ስነ ምግባር ጉዳይ ነው። ዜጎች ስነ ምግባር ከሌላቸው አንድ ሀገር ሊቀጥል የሚችልበት እድል በጣም አደገኛ ሁኔታ ነው። ይህንን ማሰብ አይቻልም። አንድ ግለሰብ በህይወቱ successful ሊሆን የሚችለው ስነ ምግባርንም ተከትሎ ሲሰራ ነው። በራሱ መቻል ማለት ምን ማለት ነው? መክበርስ ማለት ምን ማለት ነው? የመክበርስ ጥግ ምንድን ነው? መክበር ማለት ገንዘብ መያዝ፣ ንብረት መያዝ፣ ተንደላቆ መኖር ከሆነ መክበር ነው ወይ ነው? እኔ መክበር አይመስለኝም። መክበር ህሊናም ሲከብር ነው አብሮ። የህይወት purpose ወይም የህይወት ተልእኮ ምንድን ነው የሚለው ነገር አንድ የፍልስፍና ጥያቄ ነው። ለምንድን ነን እኛ በህይወት የምንኖረው? ምንድን ነው በህይወት ኖረን ምንድን ነው የመጨረሻ ግባችን የሚለው ነገር የፍልስፍና ጥያቄ እንደሆነ እረዳለሁ። በዚህ ላይ ብዙ ብዙ አስተያየቶች ይሰጣሉ። ግን እንደኔ ከሚነሱት ነጥቦች ውስጥ በዚህ ረገድ የመጨረሻው ባይሆንም መጨረሻው ደስታን ማረጋገጥ ነው የሚል እምነት አለኝ። ዘለቄታዊ ደስታን ወይም ጊዜያዊ የሆነች ነገር ሳትሆን ማለት ነው። ስለዚህ በትክክለኛ መንገድ ሰርተው የበለጸጉ ሰዎች የሚከብሩት በገንዘብ ብቻ ሳይሆን በህሊናም ነው፣ በደስታም ነው። የመጨረሻው ግባቸው ደስታ ነው። ያን ደስታቸውን ያረጋግጣሉ በሀቅ ሲሰሩ። የህሊና ጉዳይ አለ። ህሊና እኮ ይወቅሰናል። ሰዎች ህሊናዊ እንስሳዎች ነን። በሀብት ረገድ ከብረው በልጽገው ብለን የምናስባቸውን በ material በቁሳዊ እንትን የምንላቸው ሰዎች ደግሞ ይሄን ደስታ አረጋግጠዋል ወይ የህይወትን የመጨረሻ ግብ የሚለውም ሌላ ጥያቄ ነው። ገንዘብ አግኝተው የማይደሰቱ፣ ሀብት አግኝተው የማይደሰቱ፣ ንብረት አፍርተው የማይደሰቱ፣ እውቅና አግኝተው የማይደሰቱ ሰዎች ናቸው በዚህ ውስጥ የሚያልፉ። ስለዚህ ያንን ይሄን ባላደረግኩም ህሊናቸው እስከሚያሰኛቸው የሚኖሩ ሰዎች እንዳሉ አምናለሁ። ስለዚህ ሰርቶ በሀቅ መበልጸግ ይቻላል። የበለጸጉ ሰዎችም አጠገባችን ስላሉ በብዛት። ስለዚህ ይሄንን አስተሳሰብ ተጋርቶ መክበር ከህሊና ነጻነት ጋር ነው። መክበር ከህሊና ደስታ ጋር ነው። ስለዚህ ይቻላል የሚል ሀሳብ ነው ያለኝ።
የዚህ ፕሮግራም ዋና ግብ አስቀድሞ የተገለጸውን ጤናማ የስራ መንፈስ መፍጠር፣ እንከኖችን አስወግዶ ተጠቃሚ በመሆን አገልግሎት ሰጪ አገርን ገንቢ የሚሆን የስራ ባህል መገንባትም ነው። ከዚህ አኳያ ብዙ እንቅፋቶች እንዳሉ ግልጽ ነው። እነዚህን ለማስወገድ ይህ ፕሮግራም አብይ ጥረት ያደርጋል። እንቅስቃሴ ያለው ድርጊት አለው። ሳቢነቱ የሚያጠያይቅ አይደለም። ይህ የመክፈቻው ፕሮግራም ነው። ሀሳቦቹን ከማንሸራሸር አኳያ ለተመልካቾችም ግልጽ ለማድረግ ያሉትንም ቅድመ ሁኔታዎች ለማሳወቅና ጥሪም ለማድረግ ነው። እንደምትወዱት በጣም እርግጠኛ ነኝ። እዚህ ያላችሁ ሰዎች ደግሞ በዚህ ዘርፍ በጣም የሚፈለግ ልምድና ክህሎት፣ የስራ ብቃት አላችሁ። የምንፈልጋቸው ሰዎች በእናንተ ስር የሚያልፉ ናቸው። የእናንተን እውቀት የሚጋሩ፣ የእናንተን እርዳታና አርአያነት የሚቀስሙ በመሆናቸው ይህ ሀሳቡን የማንሸራሸሪያ ውይይት ነው።
እኛም ትልቁ ትኩረታችን አሁን እየመጣ ያለው ይሄ የስራ ኃይል በፊትም የነበረው ልክ እንደ ድሮዎቹ ባለእጆች ቅንና ታማኝ፣ ሀገሩን ወዳድና ለሀገሩ መስዋዕትነትን የሚከፍል፣ ሰው ግራ ሲገባውና በጣም ከአቅሙ በላይ ሲሆንበት የተለያዩ ኔትወርኮችን ይጠቀማል። የጎሳ፣ የሃይማኖት፣ የሀገር ልጅነት የምናምን። ምክንያቱም መተማመን ሲጠፋ በነጋዴውና በነጋዴው፣ በገዢውና በሻጩ፣ በመንግስት ሰራተኛውና በህብረተሰቡ መካከል መተማመን ሲጠፋ የግድ ማምነውንና ማቀውን ሰው የጎጤን፣ የሰፈሬን፣ የሀገሬን፣ የመንደሬን አብሮኝ ያደገውን ሰው እየፈለግኩ በዛ ኔትወርክ ነው ቢዝነስ የሚካሄደው ተብሎ ነው የሚታሰበው። ብዙ ሰዎችን ሳማክር እኔም ከቢዝነሴ ጋር በተያያዘ እንዴት ነው፣ የት ልሂድ፣ ምን ላድርግ፣ እየከሰርኩ ነው፣ ጥሩ ይመጣልኝ አይደለም ስራዬ፣ እንዴት ላሳድገው ብዬ ስጠይቅ እንዴ በዚች ጋር ጥፍ ብለህ በዛች ጋር ጥፍ ብለህ እነገሌን አማክረህ እነገሌን አናግረህ እንዴ በ contact ነው ዛሬ የሚሰራው ነው የሚባለው። ያ መሆን የለበትም። ሰዎች quality product እና ጥሩ አገልግሎት አቅርበው ህብረተሰቡ አምኗቸው የሚነግዱበትና የሚሰሩበት የመንግስትንና የሕዝብን ጥቅም ሳይነኩ መበልጸግ የሚችሉበትን አቅጣጫ ለማሳየት ነው። ተመልካቾቻችን፣ ባለእጅ የቴሌቪዥን መርሃ ግብር ይቀጥላል። ከረፍት በኋላ ተመልሰን እንገናኛለን። ተመልካቾቻችን፣ ከረፍት ተመልሰን መጥተናል። ፕሮግራማችን ይቀጥላል። አሁንም አብራችሁን እንድትሆኑ በአክብሮት ተጋብዛችኋል።
ስነ ምግባር ማለት ምንም ማለት አይደለም። ትስስር ማለት፣ ግንኙነት ማለት፣ ግንኙነታችን እንዴት እንምራው ነው። በቃ ስነ ምግባር ማለት ግንኙነታችን እንዴት እንምራው፣ ህብረተሰብ እንደ ህብረተሰብ ለመቀጠል ግንኙነታችን ምን መሆን አለበት? ግንኙነታችን አንዱ የአንዱን ሀብት እየዘረፈ እንዳይኖር መሆን አለበት። አንዱ የአንዱን ስሜት መጠበቅ አለበት። ስግብግብነት ሊኖረን አይገባም።
ስራ ሰርቶ አትርፎ ግብር ለሀገር መክፈል መቻል እንዴት እንደሚያስደስት! ዋጋ ያስከፍላል፣ ጊዜው ይረዝማል፣ የመበልጸጊያ መንገዱ በጣም ረጅም ነው። ግን በጣም ይሰራል፣ በጣም ይሰራል በቅንነትና በንጽህና። ከእውቀት ማነስ ነው ወደ እነዛ ብልሹ አሰራሮች ውስጥ የሚገባው። በአስተሳሰብና በእውቀት ከመሄድ ይልቅ በእጅና በምናምን የሚካሄድበት ምክንያት ለዛ ነው። እና ባለእጅ እነዚህ ነገሮች ላይ focus አድርጎ ከሰራና specially ግን ከስር የሚመጣውን ትውልድ መቅረጽ ላይ more focus ቢደረግ፣ የተጣመመ ግን ትንሽ ከባድ ነው ለማቅናት፣ ተስፋ የለውም ማለት አይደለም። ግን ከስር ቢሰራ ደግሞ more የዚችን ሀገር መሰረታዊ ችግሮች እየፈታ ሊሄድ የሚችል ነገር ይሰራል ብዬ አምናለሁ።
የሚመጣው ባለሀብት ከቢሮክራሲ ማነቆ በዘለለ እሱ ያሰበው ሀሳብ ወደ ምድር ወደ መሬት እንዲወርድ ልዩ ድጋፍ ማድረግ ነው። አብዛኛው ባለሀብት በጤናማ አኳኋን ሲጠቀምበት እናየዋለን። ጥቂት የማይባለው ግን ያችን privilege ለማግኘት ብቻ ሲባል ውስጡ የሌለውን ሀሳብ ወይም ከሰው ኮርጆ ወይም አንድ ሰው ሲያስገባ ስላየ ብቻ የሚያስገባል። አንድ በጨርቃጨርቅ ዘርፍ የሚሰማራ ባለሀብት minimum 100ና ከ100 በላይ ሰራተኛ ይቀጥራል ተብሎ ይታሰባል። Plus ከውጭ ሀገር የምናመጣቸው ሁላችንም አሁን የለበስናቸው ልብሶች ቢታዩ ሁሉም import ናቸው። Import substitution ማድረግ ይችላል። ከዛ ካለፈ ደግሞ ጥራቱ ከጠበቀ ኤክስፖርት ያደርግና አሁን ያለብንን የ hard currency ችግር መቅረፍ ይቻላል ተብሎ ታስቦ በዚህ አግባብ ይሰጣል። የሚመጣው ባለሀብት ግን ምን አይነት ነው ካልን ጨርቃጨርቅ ስለሚደገፍ ብቻ ሁሉም ሰው ከተመሳሳይ ቦታ ጨርቃጨርቅ ፕሮጀክት ይዞ ይመጣል። So filtrate አሁን የምታደርግበት ነገር ምንድን ነው የሚሆነው? ምን ያህል ካፒታል አለ? ይህን invest ለማድረግ ምን ያህል traceable ነው? Back history ሰውዬ ምን ይመስላል ወደሚል ነገሮች እንሄዳለን። ከኛ አንጻር ደግሞ ስናየው ይሄ አገልጋይ ተብሎ የተቀመጠው already ፈቅደን አምነንበት ነው ስንቀጠር የተቀጠረው። ሲቀጠር አንዳንዱ የባለሀብቱ ማደግ በበጎ አይን ያለማየት አለ። ይሄ የአስተሳሰብ ችግር ነው። መንግስት እዛ ሲያስቀምጠው ጠብ እርግፍ ብሎ እንዲያገለግልና በአገልግሎት ልክ አገሪቷ ባላት አቅም ልክ የሚከፍለው ደሞዝ አለ። So ሁለት አይነት ባህሪ አለው፣ ገነዘባለሁ። አንዳንዱ በቅንነት ደፋ ቀና እያለ ከራሱ በላይ ለአገር ራዕይ የኔ መስራት ከኔ ዕለታዊ ጉርስ ባሻገር ነው ብሎ የሚሰራ አለ። ሌላ አግባብ ደግሞ ያ ሰውዬ ከሚያገኘው ጥቅማ ጥቅም እኔም ድርሻ መውሰድ አለብኝ የሚል ብሎ የሚያስብም በአስተሳሰብ ብቻ አይደለም፣ በተግባርም አለ። So አንድ ፋይል ይዘህ ዛሬ ማለቅ ሲገባው አቆይተህ ነገ ማለት ወይም የሚያሟላው ነገር በተገቢው ይሄን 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 ስታሟላ ትስተናገዳለህ ከማለት ይልቅ ሁለቱ ነገር ዛሬ መንገር፣ ሶስተኛው ነገር ነገ ሲመጣ ይሄን ነገር ነበር አልነገርኩም፣ በቃ ይሄን ጨምር ይዘና ሌላ extra ቀጠሮ። ሰው ቀጠሮ ሲበዛበት ምን ያደርጋል? Okay፣ ለዚህ እቺ ቀጠሮ በዛች ያለችው ሌላ ነገር በስተጀርባ ብሎ እንዲያስብ ያደርገዋል። ማሰብ ብቻ ወደ ተግባር ይቀየራል። So ሁለት አይነት መንታ ሀሳቦች አሉ። ባለሀብቱም ሲመጣ አንድም ጥንቅቅ ብሎ አይመጣም፣ ቀዳዳ ይዞ ነው የሚመጣው። ሲመጣ አንድ ቢሮ ሲመጣ አንዳንድ ብዙ ጊዜ እነዚህ ያለው ባለሀብት ከሆነ እዛ ቢሮ ማን ታውቃለህ ተብሎ ጭምር ይመጣል። ቢሮ ይመጣና እከሌ ያለው ይላል። እከሌ ለግል ጉዳይ ፈልገው ነው? አይ እከሌ እንፈልገው ይላል። ይሄ ቢሮ ነው፣ የምትፈልገው አገልግሎት ካለ ንገረንና እዚህ ያለው የተቀጠረው ሰው በሙሉ ሙያተኛ ነው፣ serve ሊያደርግ ነው የተቀመጠው። አንዳንዱ እሺ ብሎ ይመጣ ይላል፣ ሌላው ግን ይመለስና በቃ እሱ ሲመጣ እመጣለሁ ብሎ ይመለሳል። ሰው በማህበረሰቡ ዘንድ በተለይ ነጋዴ የምንለው ማህበረሰብ ሙሉ ሆኖ አይመጣም። ሲመጣ በበቂ መረጃ ተደግፎ አይመጣም። ወይም ክፍተት አለችበት፣ ያቺ ክፍተት የሚሞላው ሰው somebody ነው። ይሄ እላፊ ተጠቃሚነት ብለን የምናስበው ነገር ስላለም ጭምር ነው። እንደ መንግስት አሁን ብዙ ጊዜ መንግስት መንግስት ላና መንግስት ማለት እኮ የማህበረሰቡ ጥርቅም ውጤት ነው። አንድ ወንድሜ እንትን ብሏል። እኔ ከዚህ ማህበረሰብ ወጥቼ ስሾም already የተለማመድኩ practice አደርጋለሁ ብሏል። Of course ignite የሚያደርግ ሰው አለ ማለት ሁሉም ሰው በአንድ አይነት ከአንድ ሰው አምና እንደወጣ ሰው አይደለንም። የየራሳችን አስተሳሰብ አለን። ሞራል የሚባል ነገር አለ። ይህን ሞራል ሁሉም ሰው ጥሩ ሞራሉን ከደገፈው morally build up የሆነ ማህበረሰብ መፍጠር ይቻላል። አሁንም አለ። በነገራችን ላይ ሁሉም ሰው የተበላሸ ነው፣ ሁሉም ሙያተኛ እንትን ነው የሚል እኔ አስተሳሰብ ያለው አካል ካለ ስህተት ነው። ግን ወደ deviation ኑ ነው ብዙዎቻችን የምንሄደው። ሀሳቤን ሳጠቃልለው ባለው ቀዳዳ ተጠቅሞ እላፊ ጥቅም መፈለግ አለ። እላፊ ጥቅም ሲፈለግ ደግሞ ግለሰቡ ብቻ አይሰራውም፣ ውስጥ ያለውን አካል ነው የሚጠቀመው። So ይህንን no ማለት ካለብን no ማለት አለብን። እኔ አሁን ባለእጅን ላመሰግነው የምወደው ከብልሹ አሰራር የጸዳ፣ ረጅም ራዕይ ያለው፣ መሰናክሎችን ግን ለመጥረግ የተዘጋጀ ትውልድ መፍጠር አለብን አለም። እሱን ደግሞ ያሉት ሰዎች ማበርታት አለብን የሚል ነገር አለና።
ባለሀብቱ አንደኛ የእውቀት እጥረት ካለበት ምናልባት ሊታለል ይችላል። ጉቦ የሚሰጥበት እድሉ ሊኖር እንደሚችል እሱን እገምታለሁኝ። እሱ እንዳለው ነው። ግን በአብዛኛው የማይገባውን ጥቅም የመፈለግና በቃ በአጭሩ ለማለፍ በሚደረግ ሩጫ ትንቅንቅ ውስጥ ባለሙያው ምቺ ነገር ስለሚያውቅ አንቆ ይዞ ይቀበላል እና ከሁለቱም angle ችግሩ አለ የሚለው ነገር ይወሰዳል የሚል ሀሳብ አለ። በጣም በርካታ የተበላሹ ነገሮችን መሬት ላይ ስንወርድ የምናገኝበት ይችላል። So ያ በ investor ስም ቦታውን የተረከበ ሰው ቦታውን አከራይቶት ሊሆን ይችላል ብዬ ወሰድኩ። ይሄ የራሴ ግምት ነው ሊሆን የሚችለው። ስለዚህ ምናልባትም ደግሞ ነገም ከነገ ወዲያ መጥቶ ማበረታቻ የሚጠይቅበት፣ ሌላ ማሽን ላስገባ ብሎ የሚጠይቅበት እድሉ ሊኖር ይሆናል ባለቤቱን ብናውቀው ምናልባት። ስለዚህ እንደ ዜጋ እንደ ሀገር ያለማሰብ ይሄ ከምንድን ነው የሚመነጨው? ትክክል ነው፣ ከቤተሰብ ነው፣ ካደግንበት ማህበረሰብ፣ ከራስ ወዳድነት፣ ከመስገብገብ፣ የራስን ጥቅም ከማስቀደም አንጻር የሚመነጭ አስተሳሰብ። ያን ነገር ይዘነው አደግን። ዛሬ ላይ ደግሞ በሀገር ላይ ትልቅ ተጽዕኖ የሚፈጥር ችግር እየፈጠርን እንሄዳለን። በእኛ ሀገር context እኔ እንደ ችግር የማየው ምናልባት ጀጅ እያደረግኩ አይደለም፣ እንደ ጥቅል ግን የመመሰጋገን ወይም ደግሞ ምንድን ነው እውቅና የመስጠት ችግርም ግን አለብን ብዬ ግን እወስዳለሁ። እኔ አንዳንዴ እውቅና መስጠት ለምሳሌ የባለእጅ ፕሮግራም የቴሌቪዥን show ስላዘጋጀ ለአቶ ነቢዩ recognition እውቅና ብንሰጠው፣ thank you ብንለው ምናልባት ምንም እሴት ላንጨምርለት እንችላል። ግን ይሄ ሞራል ነው፣ ጥሩ ነው፣ ስለሰራው ነገር ነው እውቅና የሰጠነው። ክፍተቱን ደግሞ ይሄ ክፍተት አለ ብለን እነግራል። እና ብዙ ጊዜ አሁን ባለሀብቶች ጋር የምናየው ችግር ምንድን ነው? እጃችን ላይ የ1 ብር ዝርዝር ሳንቲም ቢኖር 90 ሳንቲሙን ሰጥተው 10 ሳንቲም ሲጎል እንዲሁ ተነስቶ ደግሞ የማማረር፣ አንድ ቢሮ ላይ የተገኘውን ክፍተት ሌላም ላይ ይዞ ሂዶ ተጽዕኖ የመፍጠር ነገር፣ አንድ አይነት ነው ብሎ የማሰብ ነገር አለ። በተመሳሳይ መልኩ ቅድም እንደተገለጸው አንዱ ባለሙያ ማነው አንዱ ባለሀብት ባጠፋው ጥፋት ወይ በሰራው ስህተት ሌላውን ባለሀብት ሲመጣ ደግሞ አንድ አይነት አድርጎ የሚመለከት ባለሙያ መኖሩና ያለመመሰጋገን እውቅና ያለመሰጣጣቱ ነገር፣ እቺ ተሟልታልኛለች፣ እቺ ደግሞ ጎላኛለች፣ በቀጣይችን አስተካክሎ የማለቱ ነገር በቀጣይ መለመድ መቻል አለበት ብዬ እወስዳለሁኝ።
ተመልካቾቻችን፣ ባለእጅ የቴሌቪዥን መርሃ ግብር ይቀጥላል። ከረፍት በኋላ ተመልሰን እንገናኛለን።
ተመልካቾቻችን፣ ከረፍት ተመልሰን መጥተናል። ፕሮግራማችን ይቀጥላል። አሁንም አብራችሁ እንድትሆኑ በአክብሮት ተጋብዛችኋል።
በሙያዬ መሐንዲስ ነኝ። የተማርኩትን ትምህርት ክፍተትና ቀዳዳ የት ጋ ነው ያለው ብዬ ነው ስራ ላይ የዋልኩት። ይሄም ርዕስ ተነስቶ ስለነበረ ነው። ገጠር ነው የተወለድኩት፣ የገበሬ ልጅ ነኝ። ግን ቤተሰቦቼ 30 40 ማነው 3 4 ኪሎ ሜትር ውሃ ፍለጋ ይሄዱ ነበር። ስለዚህ አንዱ የኔ ኩባንያ በ water supply ፕሮጀክቶች ላይ በስፋት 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 የሚሰራ ተቋም ነው። በ3 ዓመት ባልሞላ ጊዜ ውስጥ የ26 ከተሞችን water supply ፕሮጀክት ሰርተን ጨርሰናል። ይሄ አንዱ ዘርፍ ነው። ሌላው በማንኛውም በገጠር አካባቢ በመላው ኢትዮጵያ ደግሞ ጥልቅና በጣም ሰፋፊ የሆኑ ጉድጓዶችን የሚቆፍር ሁለተኛው ሌላው ድርጅት ነው። ሶስተኛው ድርጅት ደግሞ በ electromechanical ወይንም power generation ላይ በስፋት በኢትዮጵያ ውስጥ የሚሰራ ነው። So የተማርኩትን ትምህርት በቀጥታ ቀዳዳና ክፍተት አይቼ ስራ ላይ አውያለሁ። የሚያሳዝነው ግን ብዙ ሰው mechanical engineer ሆኖ ይመረቅና የሺሻ ማጨሻ ጋያ ሲሰራ ታገኙታላችሁ። ይሄ ነው አገሪቱንም እየጎዳት ያለው። ስለዚህ ማንነቴን ከገለጽኩ ዘንዳ ወደ Ethiopian corporate governance ወይንም የኩባንያዎች ወይንም የንግድ ተቋሞች መልካም አስተዳደር ዘግይተናል። ከቀረ የዘገየ ይሻላል። ሌላው ዓለም በ corporate governance ላይ መጥቆ ሄዷል። አፍሪካ ውስጥም እጅግ በርካታ ሀገሮች በ corporate governance ላይ ብዙ ስራ ሰርተዋል፣ እየሰሩ ነው ያሉት። ኩባንያዎቻችን ISO certified ናቸው። ልክ ከውጭው ዓለም ጋር ተወዳዳሪ እንድንሆን ብቃት እንዲኖረን ነው። ማንኛውንም ጨረታ ሀገር ውስጥም ሆነ አሁን international ስንጫረት ISO certified ናችሁ ሆይ ነው። አንድ ቀን አሁንም እየመጣ ነው ያለው የ corporate governance ን ጽንሰ ሀሳብ ወይንም ደግሞ code of ethics ተቀብለህና ፈርመህ corporate governance አባል ነህ ሆይ የሚለው ጥያቄ እያፈጠጠ እየመጣ ነው ያለው። ይህች ሀገር የሚቀጥለውም ዓመት ይሁን የወዲያኛው ዓመት ሳትወድ በግድ በርና መስኮቷን ከፍታ የ World Trade Organization አባል ትሆናለች፣ ተወደደም ተጠላም። ያኔ ትክክለኛውና ፈታኙ ውድድር ጥሎ ማለፉ ጨዋታ ሊመጣ ነው። ዝግጅቱ ከዚህ ይጀምራል ለማለት ነው። ብዙ ነገር እንደሚከስም እናውቃለን። ባንኮቻችንም፣ ኢንሹራንሶቻችንም፣ የንግድ ተቋሞቻችንም ሁሉም በጠቅላላ በርና መስኮቱ ከተከፈተ survive ያደርጋሉ? እኔ እንጃ። ስለዚህ corporate governance ቢዘገይም አስፈላጊ በመሆኑ ከ2 ዓመት በፊት ኢትዮጵያ ውስጥ ተመስርቷል። የስዊድን መንግስት፣ የፊንላንድ መንግስት፣ ሌሎችም እንደዚሁ በሰጡት ከፍተኛ የገንዘብ ድጋፍ ላይ ተመርኩዘን ይህንን ተቋም ከ76 ያላነስን ከፊል መንግስታዊ የሆኑ የልማት ተቋማት፣ ከፊል ደግሞ የግል ተቋማት መስርተናል። አስፈላጊነቱ ምንም ጥርጥር የለውም። ማንኛውም የንግዱ ህብረተሰብ፣ እያንዳንዳችን ሁላችንም የተፈጠርነው እዚሁ ህብረተሰብ ውስጥ ነው። ቆሎ እየዘገነ እየሰጠ ያሳደገን ይሄው ህብረተሰብ ነው። ያስተማረንም ይሄው ህብረተሰብ ነው። ተቀጥረንም እንድንሰራ እድል የሰጠን፣ አይ ፊታችን ወደ ራሳችንም አዙረን የንግድ ተቋም መስርተን ንግድ እንድንሰራ ለሱ አገልግሎትም ሰጠን፣ commodity ም ሸጠን አትርፈን እንድንበለጽግ እንድናድግ ያደረገን ይሄው ህብረተሰብ ነው። So ይሄን ህብረተሰብ የሚያድነውን መድኃኒት ባንሸጥለት የሚገለውን መድኃኒት አንሽጥለት፣ አካባቢውን አንበክልበት፣ social responsibility ያችንን እንወቅና እንወጣ ነው። ጨዋ ሆኖ፣ ንጹህ ሆኖ፣ ግልጽ ሆኖ መነገድና ማትረፍና survive ማድረግ ይቻላል። ማደግም መበልጸግም ይቻላል። መንግስት ትልቅ ግዴታ አለበት። መንግስት good governance ን የመፍጠር የማስረጽ ግዴታ አለበት። የንግዱ ህብረተሰብ ደግሞ በአጠቃላይ corporate governance ን የመተግበር፣ የመቀበል፣ ዓላማውን የመቀበልና የመተግበር ግዴታ አለበት። ስለዚህ ሁለቱም ነገሮች ጎን ለጎን አብረው የሚሄዱ ናቸው። ስለዚህ ከምን እንጀምር ነው? እናሳውቀው፣ መጀመሪያ እናስተምረው ነው። የ corporate governance ን ወይንም የንግድ ተቋም መልካም አስተዳደር፣ መልካም አመራርና አስተዳደርን ጽንሰ ሀሳቡን እናስተዋውቀው፣ ውስጡ እንዲገባ እናድርግ። ይህንን እየሰራን ያለ ነው። መጀመሪያ የ awareness ኡን የመፍጠር፣ በቀጣይ ብዙ ኮርፖሬሽኖችና ብዙ ድርጅቶችን የዚህ አባል ሆነው code of ethics ኡን ተቀብለው በየኩባንያዎቻቸው ወይንም በየድርጅቶቻቸው እንዲተገብሩት የማድረግ ነው። ያኔ መተግበራቸውን ስናይ እኛ ኩባንያዎቻችን 17 ወር ነው የፈጀብን ISO certified ለመሆን። ኦዲት ተደርገን ነው ISO certification የተሰጠን። እነኛንም ተቋማት በደንብ ፈትሸን code of ethics ኡን ተቀብለው ተግባራዊ በየተቋሞቻቸው ተግባራዊ ማድረጋቸውን ስናረጋግጥ የ corporate governance አባል code of ethics ኡን ፈርመው አባል የሆኑ ናቸው የሚል ሰርቲፊኬት፣ ዓለም አቀፍ ሰርቲፊኬት እንሰጣለን። ያ ማለት ቀላል ነገር አይደለም። ቅርብ ቀን ከአንድ አውሮፓ አገር የመጣ አንድ business delegate ነበረ። Corporate governance ን ወክዬ ሳይሆን ኩባንያዎቼን ወክዬ ተገኝቻለሁ። Face to face ወይንም B2B ስብሰባ ላይ አምስት ሆነን ተቀምጠናል። ሁለት እነኛ ከውጭ የመጡ ናቸው። አንድ የምናስበው ፕሮጀክት ስላለ ነው። እንደ አጋጣሚ ሁለት ነው ካርዴ። አንዱ የ business card ያለ፣ አንደኛው ደግሞ የ corporate governance ነው። Business card ኤን እንደ አጋጣሚ ረስቻለሁ፣ ጥፋት ነው። ኪሴ ውስጥ የነበረው ግን corporate governance ካርዴ ነበረ። ምንም ካለ መስጠት ብዬ እሱን ሰጠው። ልክ ስብሰባው ማለቂያ ላይ እነኛ ሁለት ከውጭ የመጡ ኢንቨስትመንት ላይ የሚሰሩ ኩባንያዎች ከአራት ነው ከአምስታችን መካከል መርጠው "We just need to talk with you, we need to discuss more with you" ብለው እኔን ነው የመረጡት። ለምን? Value አላት ይቺ ስም፣ corporate governance value አላት። ስለዚህ ወደዛ ደረጃ ላይ ህብረተሰቡን ወይንም የንግዱን ህብረተሰብ ለመውሰድ ነው የምንፈልገው። በቃ ያገባናል። የሀገር ጉዳይ ነው፣ የወገን የህዝብ ጉዳይ ነው፣ ያገባናል። እኛስ እድሜያችንን እያዋገድን ነን ያለ ነው። ለልጆቻችን ምን በጎ ነገር እናስተላልፍ? ቅድም እዚህ መድረክ ላይ የሚወራው ነገር በሙሉ እንዴ 4 A አምጥታ ከንግድ ስራ ኮሌጅ graduate ያደረገች ሜዳሊያ ተሸላሚ ምን ለመሆን ነው የምትፈልጊው? ስራ ምን ለመቀጠር ነው ሲሏት የጉምሩክ ኢንስፔክተር ወይም ፈታሽ መሆን ነው ትበል። ጭንቅላቷ ውስጥ ምን እንደተቀረጠ ገምቱት። So አብዛኛው ወጣቱ ትውልድ በዚህ አይነት ሁኔታ ውስጥ እየገባ ነው ያለው። በ3 ዓመት ውስጥ ይሄንን ነገር አደርጋለሁ፣ በአምስተኛው ዓመት ላይ ይሄን ነገር አደርጋለሁ፣ ይሄን ካላረኩማ ለምኑን ተማርኩ የሚል ትውልድ ነው ያለው። እንዴት ነው ይሄን ትውልድ መቀየር የምንችለው? ከትምህርት ተቋማት ጋር አዎ እንሰራለን፣ በጣም ብዙ እንሰራለን። Curriculum ውስጥ እንዲገባ corporate governance እንደ አንድ sub subject፣ አንድ እንትን ትልቅ subject ም ባይሆን እንደ sub subject በየትምህርቱ ተቋም ውስጥ እንዲሰጥ ቢያንስ በመሰናዶና በኮሌጅ ወይም በዩኒቨርሲቲ ደረጃ ላይ ይህንን እየሞከርን ያለ ነው። So ተቋማችን በጥቅም ላይ ያልተመረኮዘ ሂደት፣ ክፍያ የሌለበት፣ ግን የዜግነትን ወርተራ ለመወጣት ጥረት የሚያደርጉ ሰዎች ስብስብ ነው። ብዙ አባላቶችን እያፈራን ነን ያለ ነው። እስካሁን ድረስ በአዲስ አበባ ውስጥ ነው ተወስነን የነበረው። አሁን ደግሞ በትልልቅ ከተሞች የ chamber ክንፋችን በደረሰባቸው ትልልቅ ከተሞች ደግሞ ሄደን ቅስቀሳዎችን፣ ትምህርቶችን እንሰጣለን። ከመጠምጠም መማር ይቅደም ነው። መጀመሪያ እናስተምር፣ እናሳውቅ ነው።
ውድ ተመልካቾቻችን፣ በእውነቱ እናንተ አብራችሁን ስለነበራችሁ፣ እኛም ይዘነው የመጣነው ነገር ወደ እናንተ ለማድረስ በመቻላችን እጅግ በጣም ደስተኞች ነን። የቴሌቪዥን መርሃ ግብራችን ተጠናክሮና አድጎ እንዲቀጥል የእናንተን ተሳትፎ በብርቱ ይፈልጋል። መገናኛ ስለሺ ስህን Business Center የሚገኘው ቢሮአችን በመምጣት እንድትመዘገቡና የፕሮግራሙ አካል እንድትሆኑ ተጋብዛችኋል። ክቡራን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ በዚህ ተጠናቋል። በሚቀጥለው ሳምንት በተመሳሳይ ፕሮግራም ተመልሰን እንገናኛለን። እስከዛው ግን ሳምንቱ ነግዳችሁ የምታተርፉበት፣ ሰርታችሁ የምትበለጽጉበት እንዲሆንላችሁ እንመኛለን። በሚቀጥለው ሳምንት
እውነተኛ ሆኖ መስራት ይቻላል። በዛ ውስጥ እውነተኛ ሆነ ስትሰራ ችግሮች የሉም ወይ? አሉ። በጣም እድገትህ በጣም ዘገምተኛ አይሆንም ወይ? ዘገምተኛ ሊሆን ይችላል። ሄዶ ሄዶ ግን በጣም አሸናፊ ነው የሚሆነው።
ተኛው፣ መተኛት አልቻልኩም። እንቅልፍ አልወስደኝ፣ በጣም ሲቸግረኝ okay አልኩ። ተነስቼ ወረድኩና ሱቅ ደረቅ እንጀራ ገዝቼ፣ ወንደላጤ ቤት ያው ስኳር አይጠፋም። በስኳር ነስንሼ በልቼ ውሃ የጠጣሁበትን ጊዜ አስታውሳለሁ።